ኮሎኔል አበራ ዛናው የቀድሞ የፈንጂ ማምከን ቢሮ ኃላፊ፣ በዛሬው ዕለት ጣና ብርጌድ ኩራባስ የሚባል አካባቢ ሁለት ፓትሮል፣ ሁለት አየር መቃወሚያ እንዲሁም ሞርተር ጭነው ሲመጡ እኛ ባዘጋጀነው የተቀነባበረ ፈንጂ የሰለጠኑ ልጆች ከፍተኛ የሆነ መስዋዕትነት በማድረግ በጠላት ላይ ከፍተኛ ኪሳራ አድርሰዋል። 15 የተሰዋ፣ አንድ ኮሎኔል አሰግድ የሚባል የሆነ መቶ አለቃ ማብሮ አለ። 15 ግን አባላት ደምስሰን ቁስለኛ ከዛ በላይ የሆነ ድል አድርገናል። ዛሬ ጣና ብርጌድ ትልቅ የሆነ ጀብዱ የሰራችበት ቀን ነው።
አሁን ያለው ወቅታዊ ሁኔታ ምንድን ነው? የአማራ ኃይሎች አሰላለፍ እናያለን። የኃይል አሰላለፎችን እናንተ ወታደር ስትሆኑ ወታደሮች ናቸው አይደል? ስለዚህ የምንዋጋው የምንተኩሰው ጥይት የፖለቲካ ግብ ያዘለች ናት አይደል? ፖለቲካ ተሸክማ ነው የምትሄደው በነገራችን ላይ። እና ያቺ ፖለቲካ ተሸክማ የምትሄደው ጥይት ጠላት ላይ የምታርፈው አንድ በትክክለኛ ውስጣችን ላይ ስናስገባው ነው። ሁለት ፍትህ ሲኖራት ነው ያቺ የፖለቲካ ግብ ማለት ነው። ግልጽ ነው አይደል? ስለዚህ ከዚህ አንጻር ፖለቲካዊ ግብ ያለው ትግል ነው እያደረግን ያለ ነው ማለት ነው። በዋናነት አፈሙዛችን ደግሞ ፖለቲካዊ ግባችን የምናሳካበት ነው። ስለዚህ አሁን የአማራ ሕዝብ ትግል መነሻው ምንድን ነው? ዓላማው ምንድን ነው? መዳረሻው ምንድን ነው? እኛ ሰበው ምናልባት ከዚህ በኋላ ወይ አንድ ፕሮግራም ሊኖራችሁ ይችላል እንጂ already እየጨረሳችሁ ነው። አጠቃላይ ግን ስልጠናው እንዴት ነው? በጣም ደስ ይላል አይደል? እንዴ በነገራችን ላይ በጣም መታደል ነው። ምን መሰላችሁ? የመጀመሪያው ፋኖ ስንሆን ተመርጠን ነው። የመጀመሪያው ደግሞ ከፋኖ ደግሞ እንዲህ የሚመረጥ ደግሞ አለ። መታደል ነው በነገራችን ላይ። ይሄ ኃይል ምናልባት ነገ አማራ የሚረከበው ቤተ መንግስት ውስጥ የሚገባ ኃይል ነው ብለን ነው የምናስበው፣ አሹር የምናደርገው። ለዛም ነው በደንብ በጠነቀቀ መልኩ እንድትሰለጥኑ ከአምባሰል ተነስተው ከደቡብ ወሎ ተነስተው እዚህ ድረስ መጥተው ያሰለጥኗችሁ እና ከምንም በላይ በዚህ በመመረጣችሁ ልትኮሩ ይገባል። በመሰልጠናችሁ በጣም ልትኮሩ ልትደሰቱ ይገባል። በነገራችን ላይ ወደፊት ደግሞ የብዙ ዕጣ ፈንታ የብዙ የአማራ ጉዳይ ዕጣ ፈንታ እናንተ እጅ ላይ ስለሚሆንና መመረጥ ነው ፋኖ መሆን፣ ከፋኖ ደግሞ ኮማንዶ መሆን በጣም መመረጥ ነው እውነት ለመናገር። እኛም ወደፊት እንሰለጥናለን። እጅግ ደስ የሚል ነው። Anyway የአማራ ህዝብ ትግል ምንድን ነው? አሁን የፋኖ ትግል ፋኖች ነን አይደል? አይደል? አማራ ነን አይደል? So የአማራ ህዝብ ትግል ምንድን ነው? የአማራ ህዝብ ትግል የመጀመሪያው ነገር የፍትህና የህልውና ትግል ነው። ህልውና የሚባለው ነገር ብዙ ጊዜ ይነገራል አይደል? ምን ማለት ነው ህልውና? እስኪ አንድ ሰው የሚያብራራልኝ ምን ማለት ነው ህልውና ማለት? እሺ።
አመሰግናለሁ። ህልውና ማለት እንግዲህ እኔ በሚረዳ የመኖርና ያለመኖር ጉዳይ በሚረዳ
በጣም የመኖርና ያለመኖር ይችን እንጠቀማለን። ስለዚህ ምንድነው ያለው? ህልውና ማለት መኖር አለመኖር፣ ህልው ማለት መኖር ማለት ነው። Exist ማድረግ ልክ እኔና እናንተ እየተያየን ነው አይደል? እየኖርን ነው አይደል? ሌላ ሰዎችንም ልናኖር ነው። ስለዚህ የአማራ ህዝብ ትግል የመጀመሪያው የህልውና ትግል ነው። ያ ማለት የአማራ ህዝብ የህልውና አደጋ ተጋርጦበታል ማለት ነው። ይሄንን ብዙ ለእናንተ መንገር አያስፈልገውም። በጣም ብዙ አይታችኋል አይደል? የአማራ ህዝብ እንዳይኖር አዲስ አበባ፣ ኦሮሚያ፣ አሁን ደግሞ አማራ ክልል ማለት ነው እንዳይኖር የተፈረደበት ህዝብ ነው አይደል? ስለዚህ እኛ የምንዋጋው ለምንድን ነው? ለመኖር ማለት ነው። በሌላ አባባል ሌላ ምንም ምክንያት የለም። የስልጣን አይደለም፣ የግል ፍላጎት አይደለም፣ የዝና አይደለም፣ የቅብጦት አይደለም። የአማራ ህዝብ ደግሞ ሁል ጊዜ መግደልና ሁል ጊዜ መግደል ወይም መሞት ፈልጎ አይደለም። ስለዚህ ለመኖር ስትል የግድ ተገደን የገባንበት ትግል ነው ማለት ነው። ለመኖር ስንል ተገደን የገባንበት ትግል ነው። ስለዚህ የአማራ ህዝብ ትግል የምን ትግል ነው? የህልውና። የምን ትግል ነው? የህልውና ትግል ነው። በቃ አሁን ሰው ራሳችን ለመከላከል ነው የምንዋጋው ማለት ነው። So ሊያጠፉን የተነሱ ኃይሎች ስላሉ እነሱን ለመመከት አንሞትም እምቢ ብለን ነው። So አማራጫችን ወይ መኖር ነው ወይ አለመኖር ነው አይደል? አለመኖር ይሻላል እንዴ? So ፈጣሪ ፈቅዶልን ነው አይደል የተወለድነው? ለምንድን ነው አማራ በመሆናችን ብቻ በዘር ተለይተን ለምንድን ነው ሊያጠፉን የፈለጉት? አማራ በመሆናችን ብቻ ሌላ ምንም እንትን የላቸውም። ፊታችን ብቻ።
የሚታወቅ ነው አይደል? በዚህ ዓለም ላይ አማራን በቀጥታ ለማጥፋት በተዘዋዋሪም ለማጥፋት ብዙ ስራ ተሰርቷል፣ ግን አልተቻለም። መጥፋት ነው ወይስ ራሳችን ተከላክለን መኖር ነው ያለብን? መኖር ነው ያለብን አይደል? መከላከል ነው ያለብን። So አባቶቻችን አልተሸነፉም። እናጥፋችሁ ላላቸው አልተንበረከኩም። So እኛ ምርጫችን ሁለት ነው ማለት ነው። ስለዚህ ለመኖር ስንል እየታገልን ነው ማለት ነው። ይህን በዛ ልክ መያዝ ያስፈልጋል። ማሳያዎቹ በጣም ብዙ ናቸው። በዚህ የህልውና አደጋ ውስጥ የሰብአዊ መብታችን፣ የመኖር መብታችን፣ አሁን ኢትዮጵያ ውስጥ አማራ የሆነ ተንቀሳቅሶ እንደፈለገ መኖር ይችላል እንዴ? አይችልም አይደል? በነገራችን ላይ ኦሮሚያ ክልል ውስጥ በሚሊዮን የሚቆጠር ህዝብ ተሰዷል። መኖር አልቻለም አይደል? ኦሮሚያ ክልል ውስጥ። አሁን አማራ ክልል ውስጥ ደግሞ እንዲሁ እየጠፋ ነው። በጣም በርካታ genocide እየተፈጸመ ነው አይደል? ያ ማለት መኖር ዓለም አቀፋዊ መብት ነው። Human right ነው። የመኖር መብት human right መብት ነው። የማይገረሰስ የማይጣስ መብት ነው። ይሄ የማይጣስና የማይገረሰስ መብታችን አንድ በተፈጥሮ ያገኘ ነው፣ ፈጣሪ ስለፈጠረ። ሁለት በዓለም አቀፍ ሕግ የመኖር መብት ያለው ህዝብ እንዳትኖር ተብሎ ተፈርዶበታል። በዚህ ዓለም ላይ አማራ ከሰማይ በታች በሌላው ዓለም ላይ ያልተደረገ ግፍ ሁሉ አማራ ላይ ተደርጓል። ግልጽ ነው አይደል? በጅምላ ተገለን፣ በጅምላ ተጨፍጭፈን በዶዘር ተቀብረናል አይደል? ይሄ በቪዲዮ ምናምን አይታችኋል። በጣም ብዙ ነገሩ በቪዲዮ ተቀምጧል። በነገራችን ላይ በሐሰት ትርክት ተነስተው አባቶቻችን ምንም ባልሰሩት ስላስተማሩ፣ በየክፍለ ሀገሩ በየቦታው ሄደው ማረስን ስላስተማሩ፣ እንጀራ መብላትን ስላስተማሩ ግን እንዳትኖሩ ተብለናል። ምንም የሰሩት ነገር የለም። አባቶቻችን ፊደል የቀረጹ፣ በሃይማኖት የሚያመልኩ፣ ታሪክ የሚሰሩ፣ ሀገረ መንግስትን የጠበቁ፣ ዳር ድንበር የጠበቁ ናቸው የኛ እናትና አባቶች አይደል እንዴ? አማራ እንደዛ ነው። ግን ሀገር የሰራ፣ ሀገረ መንግስት የገነባ፣ ሀገር ያቆየ ህዝብ አትኖርም ተብሏል ማለት ነው። ስለዚህ ምርጫው ተከላክሎ ራስን ማስከበር ይሆናል ማለት ነው። ስለዚህ ራሳችን እናስከብራለን አይደል? እናንተ የምትሰለጥኑት ለዚህ ነው። የምትወጣው የምትወርደው በላብ በረሃብ በብርድ በሲቃይ የምትፈተነው ለዚህ ብለህ ነው። So አሁን የተኛ አለ አይደል? የተኛ አማራ አለ በየቤቱ መኖር እየመሰለው እየኖርን ነው እንዴ? በእርግጥ አሁን በቀጥታ ሰው እየኖረ ነው ማለት አይቻልም አይደል? አሁን ምን ያህል ችግር ውስጥ ነው ያለው ከተማ ያለው ህዝብ፣ ገጠር ያለው ህዝብ በጣም ከባድ ችግር ውስጥ ነው ያለው። በነገራችን ላይ በርካታ ልጆች ወልዶ መመገብ አልተቻለም። አሁን ባለው ሁኔታ እንኳን የኑሮ ውድነት ምን ያህል እንደሆነ የምታውቁት ነው አይደል? ስለዚህ እዚህ ከሰማይ በታች በዓለም ላይ ያልተደረጉ ግፎች ሁሉ አማራ ላይ ተደርገዋል። አማራ በዶዘር በጅምላ ተገሎ፣ በጅምላ ተጨፍጭፎ፣ በጅምላ ተቀብሯል። አንድ ሰው ተገንዞ ነው አይደል የሚቀበረው? ተገንዞ በክብር አይደል? ግን እንዴት ነው አስቡት እስኪ ዝም ብሎ 20 30 ሰው እንደዚህ በዶዘር ፍስ ተደርጎ መቃብር ውስጥ ሲገባ አማራ ብቻ ነው እንደዚህ የተደረገ። እናት ጽንሷ ያረገዘች የ6 ወር ነፍሰ ጡር እናት ጽንሷን ቀደው፣ በነገራችን ላይ ኩላሊቱን በልተዋል ምናምን ምናምን የሚባለው ቀልድ ይመስላችኋል አይደል? በቃ የአማራ እንደዚህ ነው ጥላቻቸው። እንደ ከብት አይደለም ያረዱ። የኛ አባቶች እንስሳት ለማረድ ይከብዳቸዋል አይደል? ለምሳሌ እናንተ አባት አሁን ያንተ አባት ያሳደገውን ያረሰውን በሬ ለማረድ ይቸገራል አይደል? ያንተ አባት እንደዛ ነው የሚያስበው፣ የኔና ያንተ አባት። እነሱ ግን እንደ ከብት እንኳን አያስቡም። ደግሞ ከብት የነበሩ ናቸው በዚህ ማለት በቃ ሰርተው መብላት የማይችሉ የነበሩ፣ አማራ ግን ሄዶ አቀናጅቶ አርሶ አሳይቷቸው ዛሬ እነሱ በእኛ ላይ ተነስተዋል። So ራሳችን ለመከላከል የምናደርገው ነው ማለት ነው። አዲስ አበባ ላይ እንደምታውቁት በርካታ አማራ ተፈናቅሏል አይደል? አይደል? በጣም በርካታ አማራ ተፈናቅሏል። አትኖርም ተብሎ በነገራችን ተፈናቅሏል። አንዲት እናት እንደውም የምታስታውሱ ከሆነ፣ በሚዲያ ያስታወሳችሁ ከሆነ ምንድን ነው ይቺ እናት ቤቱ ሲፈርስባት በዶዘር ሲያፈርሱባት ሶስት ልጆቿን ይዛ ጎዳና ላይ ወድቃ አድራለች። እና ጧት ስትነሳ አንዱ ልጅ ጅቡ ወስዶታል። ተኝተው እንደዚህ ማለት ነው። በቃ አማራ ምንም ያልተሰራበት፣ በቃ እዚህ መሬት ላይ ያልተሰሩ ግፍና መከራዎች ሁሉ አማራ ላይ ተሰርተዋል። ግልጽ ነው አይደል? ስለዚህ አማራ መዳኛው ክንዱ ብቻ ነው። So ለመኖር ብለን እኔ ጋር ሁኑ፣ ለመኖር ብለን ነው ይህን ትግል እያደረገ። አንተ ጠበንጃ ያነገትከው military የለበስከው ለመኖር ብለህ ነው። መኖር ሲባል አንተ ራስህንም ታኖራለህ፣ ሌላውንም ልታኖር ወይ ደግሞ እኔ እናንተ ሞተን ሌላውን ልናኖር ነው።
ቤተሰባችን አማራን ለማኖር ሌላ ምንም ጉዳይ የለንም ማለት ነው። ስለዚህ የህልውና አደጋ የተጋረጠበት ህዝብ ላይ ህልውናውን ለመመከት ነው ማለት ነው። ህልውናችንን ለማረጋገጥ ነው የምንዋጋው። ስለዚህ የምንዋጋው የምንታገለው ለምንድን ነው? ለምንድን ነው? ለህልውና። ለምንድን ነው? ሁለተኛው ፍትህ፣ ለፍትህ ነው። ፍትህ ማለት በዚህ ትግል ውስጥ ልናሳካ የምንፈልገው ነገር አለ። አንዱ ግባችን ነው ፍትህ። በነገራችን ላይ ይህን ትግል ካሸነፍን በኋላ ፍትህ ማምጣት አለብን አይደል? ፍትህ ሁለት ፍትህ አለ። አንደኛው የእርምት ፍትህ ነው። ሁለተኛው የርትዕ ፍትህ የሚባለው። የእርምት ፍትህ ማለት retrospective justice ይባላል። ይሄ አንደኛ retrospective justice ወይም የእርምት ፍትህ የምንለው ለጥፋቱ እውቅና መስጠት ነው። አማራ genocide ተፈጽሞበታል አይደል? ተጨፍጭፏል አይደል? ለዚህ ዓለም አቀፋዊ እውቅና እንዲሰጥ እናደርጋለን ማለት ነው። ስለዚህ ለዚህ ምን እናደርጋለን? እውቅና እንዲሰጥ እናደርጋለን። ይሄ ፍትህ ነው። በነገራችን ላይ የአማራ ህዝብ ስለመጨፍጨፉ ዓለም አልመሰከረም አይደል? እየመሰከረ አይደለም አይደል? ግልጽ ነው አይደል? ከኔ ጋር ናችሁ? ስለዚህ ዓለም አማራ ላይ ዘር ተኮር ጭፍጨፋ ተፈጽሟል ብሎ መጻፍ አለበት። ይሄን ትግል ካሸነፍን በኋላ ወይም ያንን ለማድረግ ነው መጨፍጨፋችን እውቅና። በነገራችን ላይ እየገደልናቸው እየገደልናቸው ዝም በሉ ነው ያሉን እኮ አይደል? 5 ዓመት ጎዳና ስንጮህ ዩኒቨርሲቲ ነበርኩኝ ያኔ፣ ከዛሬ 2 ዓመት በፊት ማለት ነው። ነፍጥ ሳይነሳ በቃ ሁሉ ጊዜ ከዩኒቨርሲቲ እየወጣን ስንጮህ ነበር ከተማ ላይ። ምንድነው የምንጮኸው? ኦሮሚያ ክልል ሲገሏቸው፣ እናቶች ሲጨፈጨፉ፣ የገዳም መነኮሳቶች ሲደፈሩ፣ ደናግላን ሲደፈሩ፣ ገዳማት ሲወድሙ፣ ቤተክርስቲያናት ሲቃጠሉ፣ አማራ ሲጨፈጨፍ አትግደሉን ብለን ሰልፍ እንወጣ ነበር። በዚህ ወቅት ዝም በሉ እንግደላችሁ ብቻ ሳይሆን ይሄ ብአዴን የሚባል ክልሉ ላይ ያለ ደግሞ አለ ተላላኪው ማለት ነው። ብአዴን ማለት ያው የኛ አማራ ሆኖ እኛን አሳልፎ የሚሰጠው። እንደውም እባካችሁ ዝም በሉ ስትናገሩ የባሰ እዛ ይጨፈጭፏቸዋል ይሉ ነበር። እየሞታችሁ ዝም በሉ ማለት እየሞትክ ዝም በል ፈጣሪ በእርግጥ ይሄን ሲመታ ይሄን ስጠው ብሏል ብሏል አላለም? ብሏል። ግን ምን መሰለህ፣ ይሄን ሲመታህ ይሄን ስጠው ያለህ፣ ግራ ፊትህን በጥፊ ሲመታ ቀኝ ፊትህን ስጠው ያለህ ግራህን መትቶ ቀኝን ስትሰጠው ያዝንልሃል ይተውሃል ብሎ ነው ፈጣሪ። እነሱ ግን አያዝኑልንም። ያዝናሉ እንዴ? በቃ ዝም ካልንማ በቃ እንደዚህ ዝም ብለው ቢጨፈጭፉት ነፍሳቸው ነው። በቃ ደማችን እንደ ሐምሌው ጎርፍ እየሄደ የኛ ደም ለነሱ እንደ ውሃ ነው። ስለዚህ ዝም በሉ ይሉ ነበረ ማለት ነው። ስለዚህ ዝም አንልም። አሁን ይሄ ጭፍጨፋ አማራ ላይ የተደረገው ሁሉ በታሪክ መዛግብት መዘገብ አለበት። ፍትህ መምጣት አለበት። ዓለም ይሄንን ሊያውቅ ይገባል። በጽሁፍ እውቅና ሰጥቶ recognition መሰጠት አለበት። በደላችን፣ ግፋችን፣ genocide የተደረገብን genocide። ሁለተኛውና ማምጣት የምንፈልገው ፍትህ ካሳ ነው። የተጨፈጨፈው፣ የወደመው፣ ሀብት ንብረቱ የወደመበት፣ መከራ ያየው ህዝብ በሙሉ፣ አማራ በሙሉ compensation ወይም ካሳ ማግኘት አለበት አይደል? በቃ የምንታገለው ታግለን ለማሸነፍ ግባችን ይሄ ነው። በነገራችን ላይ ፍትህ ሲባል የሚመጣው ፍትህ፣ ሁለተኛው ፍትህ ወይም የእርምት ፍትህ አማራ ካሳ ማግኘት አለበት። በተገፋው ልክ፣ በተበደለው ልክ፣ በሞተው ልክ፣ በተፈናቀለው ልክ ማግኘት አለበት። ሶስተኛው ነገር ተጠያቂዎችን ለፍርድ ማቅረብ አለብን። ግልጽ ነው አይደል? Liability ተጠያቂነት ማምጣት አለብን። በአማራ ላይ genocide የፈጸሙ፣ የገደሉ፣ ያስገደሉ በሙሉ በፍትህ አደባባይ መቆም አለባቸው አይደል? ስለዚህ አስገድደን በ International Court of Justice ወይም በዓለም አቀፍ ሕግ እና በ domestic justice ወይም በሀገር ውስጥ ሕግ በፍትህ አደባባይ ማቆም አለብን ማለት ነው። ስለዚህ አንደኛው ምንድን ነው ያልኳችሁ? አንደኛው የእርምት ፍትህ genocide ኡን እውቅና እንዲሰጥ ማድረግ recognition። ሁለተኛው ምን አልኳችሁ? ካሳ ለአማራ ህዝብ በተገፋው በተበደለው ልክ ካሳ እንዲኖር ማድረግ። ሶስተኛው liability ወይም ተጠያቂነት እንዲመጣ ማድረግ። በቃ ትግላችን ይህንን ማምጣት መቻል አለበት። ህልውናውን ሲባል ደግሞ ህልውና አደጋችንን መቀልበስ፣ ህልውና አደጋ ምንጭ የሆነውን ስርዓተ መንግስቱን መገርሰስ ማለት ነው። ግልጽ ነው አይደል? ስለዚህ የምንዋጋው ለዚህ ነው። ነፍጥ ያነገብነው ለዚህ ነው። ይሄ መሳሪያ ለዚህ ነው። ሌላ ለምንም አይጠቅምም። አንተ የምትሰለጥነው ለዚህ ነው። So ስርዓተ መንግስቱን በደል እየፈጸመ ያለውን መዋቅራዊ በደል ህግ አውጥተው ነው። በነገራችን ላይ ለምሳሌ ኦሮሚያ ክልል ውስጥ መኖር አይቻልም ተብሏል አይደል? ህገ መንግስታቸው የኦሮሚያ ክልል ህገ መንግስት ኦሮሚያ ክልልን ለማን ብቻ ነው የሰጠው? ለኦሮሞ። ኦሮሚያ ክልል ግን ስንት አማራ ይኖራል? አንድ ነጥብ ማን ነው 15 ሚሊዮን ገደማ አማራ ይኖራል። 15 ሚሊዮን አማራ፣ 15 ሚሊዮን አማራ መኖር አትችልም ተብሏል። መብት አልተሰጠውም ህገ መንግስት ላይ። እኛ ደግሞ አማራ ክልል ላይ በተዘዋዋሪ ልዩ ዞን አለ አይደል? ልዩ ዞን የሚባል አለ አይደል? የአገው ልዩ ዞን፣ የኦሮሞ ልዩ ዞን፣ ኦሮሚያ ኦሮሞ የሆኑ አማራ ክልል ውስጥ ያሉ ልዩ ዞን ተብሎ ተሰጥቷቸዋል አይደል? የመኖር መብት ተሰጥቷቸዋል አማራ ውስጥ ተመልከቱ። ኦሮሚያ ክልል ውስጥ ያለው አማራ 15 ሚሊዮን የሚሆነው አማራ ግን የመኖር መብት አልተሰጠውም። ስለዚህ ህግ አውጥተው ነው እየጨፈጨፉ ነው ያሉት። በሌላ አባባል ግልጽ ነው አይደል? ሰው ህግ አውጥተው ነው እየጨፈጨፉ ነው ያሉት። ህግ አውጥተው ይሄንን ህግ መሻር አለብን። ህገ መንግስቱ ላይ ጥያቄ አለኝ ሲባል ዋናው ነገር ይሄ ነው ማለት ነው። እንድንኖር አልተፈቀደልንም ማለት ነው። ስለዚህ እንድንኖር የግድ ያንን ስርዓተ መንግስት መቅደድ አለብን። ያንን ህገ መንግስት መቅደድ አለብን። ያንን ስርዓተ መንግስት ማስወገድ አለብን ማለት ነው። ስለዚህ ፍትህን ማምጣት ነው። ሌላኛው prospective justice ወይም የርትዕ ፍትህ የምንለው ደግሞ ቀጣይ አማራ እንዳይጨፈጨፍ፣ እንዳይበደል፣ እንዳይፈናቀል፣ እንዳይሞት ህግ ይወጣል። ግልጽ ነው አይደል? እና እናንተ ታግላችሁ ይህን ስርዓት አሸንፋችሁ ጠላቶቻችንን አሸንፈን አማራ እስከ መቼውም ድረስ እንዳይሞት በሁሉም የኢትዮጵያ አካባቢ ሂዶ እንዲሰራ መብት እንዲኖረው የመኖር መብት እንዲኖረው የሚያደርግ ህግ ይወጣል። ያወጣል አይደል? በቃ ያንን ማምጣት መቻል አለብን። ካልሆነ ግን የመኖር አደጋ ውስጥ ነን፣ ያለመኖር አደጋ ውስጥ ነን። ለመኖር ተቸግረናል ማለት ነው። ስለዚህ የአማራ ህዝብ ትግል ምንድነው? እነዚህ ናቸው ጉዳይ። ሌላ ምንም 4 ኪሎ ምናምን ምናምን ማለት ላይጠበቅብን ይችል ይሆናል። በቃ የምናረጋግጠው ፍትህ የምናመጣው ፍትህ ይጠበቃል። የምናረጋግጠው ህልውናችን ይጠበቃል። ያ ህልውናችን ደግሞ ጠላቶቻችን ስናሸንፍ፣ መዋቅራቸውን ስናፈራርስ፣ ህገ መንግስቱን እንዲሻሻል ስናደርግ፣ የአማራ ህዝብ ላይ genocide የፈጸሙ አካላት እስር ቤት ሲገቡ በህግ ፊት ሲቆሙ ብቻ ነው። ካልሆነ ግን የምንሞተው ይቀጥላል ማለት ነው። ስለዚህ እንዳንሞት መዋጋት፣ ራሳችንን መከላከል ከኛ ይጠበቃል ማለት ነው። ግልጽ ነው አይደል? So ይሄንን ነው የአማራ ህዝብ ትግል ማለት ይሄ ነው። ግባችንም ይሄንን የህልውና አደጋችንን መቀልበስ፣ ስርዓተ መንግስቱን እውነተኛ ለሁሉም እኩል የሆነ ስርዓተ መንግስት መንግስታዊ መዋቅር እንዲኖር ማድረግ፣ ለአማራም ለሌላው እንዲኖር ማድረግ፣ ያንን የህልውና አደጋችን መቀልበስ ነው ማለት ነው። ይሄን ካልኩ አሁን የአማራ ህዝብ ትግል የት ደርሷል ነው? እንደ ምን ላይ ደርሷል ይመስላችኋል? 2 ዓመት ሆኖታል አይደል ትግሉ ከተጀመረ? እንዴት ነው ስታዩት ግን የአማራ ህዝብ ትግል ለውጥ አለው ወይስ እንዴት ነው? ለውጥ አለው አይደል? ለውጥ አለው አይደል? ለውጥ ስላለው ነው እናንተ ኮማንዶ ናችሁ። በነገራችን ላይ professional ኮማንዶ ነው እየሰልጠናችሁ ያላችሁት። ግልጽ ነው አይደል? ለውጥ ስላለ ነው። አሰልጣኞች ተመድበው በጀት ተመድቦ ያው አጥጋቢ ባይሆንም at least እንደዚህ በአንድ ላይ ሆናችሁ ከብዙ አካባቢ የመጣችሁ ናችሁ አይደል? ስለዚህ ለውጥ ስለሆነ የአማራ ህዝብ አሁን በርካታ ነገሮችን አሳክቷል። አንደኛው ኃይል ገንብተናል አይደል? የመሳሪያ ኃይል ባለፈው 2 ዓመት እስኪ የትግል መነሻው ላይ ላሊበላ እንደው የነበራችሁ ላስታ አሳምነው ኮር ሲመሰረት እስኪ እጃችሁን ከፍ አድርጉ። አይዟችሁ ከፍ አድርጉ። መስራች የነበራችሁ ላሊበላ ላይ ለምሳሌ አንድ፣ ሁለት፣ እሺ፣ ሶስት፣ አራት፣ አምስት፣ በቃ ብዙ ትኖራላችሁ። አንድ አስራ ምናምን ልጆች ትኖራላችሁ በእርግጠኝነት። ትዝ ይላችኋል በስንት ክላሽ እንደተጀመረ? ትዝ ይላችኋል በስንት ሻለቃ እንደተጀመረ፣ በስንት ሰው እንደተጀመረ? በደንብ አስታውሱት እስኪ። አሁን የአማራ ህዝብ ትግል ምንድን ነው ያመጣ ነው ለውጥ የሚለውን ያንን ማሰብ ነው። ትግሉን ስንጀምር ምን ነበረ፣ አሁን ምን አለን ነው አይደል? ያኔ ላስታ አሳምነው ኮር እንኳን ግዙፍ አሁን ግዙፍ የሆነው ሰባት ክፍለ ጦር የያዘው ኃይል ሲመሰረት በሰባት ሰዎች፣ በ12 ሰዎች፣ በ30 ሰዎች እያሉ እያሉ ሁለት ሻለቃ ከዛ እየተባለ እየተባለ ነው አሁን ሰባት ክፍለ ጦር መሆን የቻለው፣ ኮር መሆን የቻለው። እንግዲህ በ12 መሳሪያ፣ በሰባት መሳሪያ፣ በአንድ ስናይፐር ነው የጀመሩት ትግሉ ማለት ነው። ይሄ አሁን አይገርማችሁም? 2 ዓመት ሆኖናል አይደል? አሁን በ2 ዓመት ውስጥ በቂ የሆነ ይሄን እንደ ምሳሌ ላስታ አሳምነው ኮርን እንደ ምሳሌ አነሳሁላችሁ። ወሎ ውስጥ አጠቃላይ እንደ አማራ ደግሞ እጅግ ለቁጥር የሚያታክት ሰራዊት ተገንብቷል። በነገራችን ላይ ለቁጥር ከፍተኛ የሆነ ሁለተኛው የመሳሪያ ኃይል ከፍተኛ ትላንት በአባቶቻችን ቁመት ጠብቀን መሳሪያ አይደል የጀመርነው በቃታ መሳሪያ ማለት ነው። ለዛውም እነ ብርሃኑ ጁላ ያንን እናስፈታለን በየመንደሩ ብሎ ገብቶ ፎክሮ ነው የገባው። ነገራችን ላይ አማራን በ2 ሳምንት ውስጥ ትጥቁን እናስፈታዋለን። ትጥቁን ብቻ አይደለም ቀበቶዎችን ነው ሁላ እናስፈታዋለን። ግን ሲማረኩ ምናምን አይቷቸዋቸው ከሆነ ሽንት እየለቀቀ ነው የሚማረከው። ባይዘ ቀበቶ መሳሪያችን ብቻ አይደለም ቀበቶችን ጭምር ሊያስፈታ አማራን ማለት ነው። ስለዚህ ቀበቶ ብቻ ሳይሆን ማነው ትጥቅ ብቻ ሳይሆን ትጥቅ ሊወስዱ መጡ። ትጥቃቸውን አስቀረንባቸው። ኋላ ቀር መሳሪያዎችን ሊወስዱ መጡ። ዘመናዊ መሳሪያ አስታጠቁን። ለውጡ ማለት ይሄ ነው። በነገራችን ላይ ግልጽ ነው አይደል? ምን አሁን ያ የጥቁር መሳሪያ አይታችሁታል? አብይ የሆነ ከዛሬ 2 ዓመት በፊት መሰለኝ ሲናገር ፓርላማ ላይ የምታስታውሳላችሁ? ጥቁር መሳሪያው ያመናል እኮ ሲል ሰምታችሁታል። በጣም ያማቸዋል። በነገራችን ላይ ያመናል እኮ እንዴት ጥቁር መሳሪያ ሆነ? አያችሁት? አማራ አቆይ አማራ ወይ ደግሞ ስልክ ማንጆ ከሆነ እንትን በል። አብይ አህመድ ምንድን ነበር ያለው? ይሄ ጥቁር መሳሪያ እንዴት ፋኖ ይዘዋል ምናምን ብሎ ፓርላማ ላይ ተናገረ። ጥቁር መሳሪያው ስንት ሺህ ብር እንደተገዛ ታውቃላችሁ? I think ይመስለኛል ከ450 ሺህ ብር በላይ ነው። የ30 ሺህ ብር መሳሪያ ይዞ ሊሄድ የ450 ሺህ ብር መሳሪያ ነው ያስረከበው። ጥቁር መሳሪያ ያኔ በመቶ የሚቆጠሩ ፋኖች ይዘውት ቆይተው ሊሆን ይችላል፣ ወይ በ50 የሚቆጠሩ። አሁን በ10 ሺዎች የሚቆጠሩ ፋኖች ጥቁር መሳሪያ ይዘዋል። ይህ ኩራት ነው። ነጥቀሃል፣ ማርከሃል እኮ በቃ። በቃታ መሳሪያ የጀመርከው በርካታ ስናይፐር ይዘሃል፣ በርካታ ብሬን ማርከሃል። ድሽቃ በርካታ አሁን ለቁጥር የሚያዳግት በነገራችን ላይ አሁን ላይ ሞርተር ብርቅ አይደለም አይደል? ለፋኖ ስናይፐር ሞልቷል አይደል? በቃ ለቁጥር የሚያዳግት ብሬን። ይሄ ነው ለውጥ ማለት ነው። ስለዚህ የአማራ ህዝብ ትግል እያሸነፍን ስለመሆኑ ማሳያው ይሄ ነው። ኃይል በሰው ኃይልና በመሳሪያ ኃይል ከፍተኛ ደረጃ ላይ ደርሰናል። ግልጽ ነው አይደል? ስለዚህ ተስፋችን ይሄ ነው። ይሄ የሆነው ደግሞ የፍትህ ትግል ስለምናደርግ ነው። ፍትህ ቅድም እንዳልኳችሁ የምንተኩሳት ጥይት ፍትህ ትፈልጋለች። ለዛ ነው ታንክንም ባንክንም ጥቁር መሳሪያውንም ስናይፐሩንም የቤተ መንግስት shooter ምናምን የሚባለውንም Republican Guard ኡንም ሚሊሻውንም ፖሊሱንም በቃ ያን ሁሉ ይዞ መጥቶ ምንም ያልቻለው ለዚህ ነው። በነገራችን ፍትህ እኛ ጋር ስለሆነ፣ ፈጣሪ እኛ ጋር ስለሆነ ፍትህ ይፈልጋል። ፈጣሪ ፍትህ ይፈልጋል። ጥይት ፍትህ ይፈልጋል። ትግል ፍትህ ይፈልጋል። ይሰማል አይደል? ስለዚህ እያሸነፍን ያለ ነው ለዚህ ነው ማለት ነው። ሁለተኛው ነገር፣ ሁለተኛው ያገኘነው ድል አንዱ ምንድን ነው ያልኳችሁ? ኃይል ገንብተናል አይደል? አሁን የገለጽኩላችሁ ማለት ነው። አንደኛው እየተለወጥን ብቻ ሳይሆን ውጤት እያመጣ ስለመሆኑ ማሳያውን ነው እየነገርኳችሁ ያላችሁ። የመሳሪያ ኃይልና የሰው ኃይል በቂ አግኝተናል። ያንን ገዝተን ወይ ሌላ ነገር ሆኖ ሳይሆን ማርከን ያገኘነው ነው። ፋኖ ማለት ነው። በሌላ አባባል አንተ የማረከው ማለት ነው። አንተ ያገኘው ድል ማለት ነው። ያ ሁለተኛው አደረጃጀታችን ያኔ ስትነሱ አሁንም ቅድም እጃችሁ እያወጣችሁ ታስታውሳላችኋል። ዝም ብሎ በጋንታ ምናምን ብቻ ሳይሆን የሆነ ሰው 30 ሰው ይዞ 15 ሰው ይዞ ያው ይሄድ ነበር አይደል? እንደዛ ነበረ። አሁን ምን ተመልከቱ፣ ያን የተደራጀ ኃይል አልነበረንም። አሁን ከጋንታ ተነስተን ሻለቃ ሻለቃዎች ተሰባስበው ክፍለ ጦሮች፣ ብርጌዶች፣ ክፍለ ጦሮች ተሰባስበው ኮሮች፣ ኮሮች ተሰባስበው እዞች፣ አሁን ደግሞ እዞች ተሰባስበው የአማራ ድርጅት አማራ ፋኖ ብሔራዊ ኃይል። ይህ ለውጥ ተአምራዊ ለውጥ ነው። በነገራችን ሰሞኑን አብይ አህመድ miracle ነው የኢትዮጵያ ለውጥ ተአምር ነው ያለው፣ ሰምታችሁታል። ቁልቁል እናንተ እንኳን ያው ስልጠና ላይ ስለሆናችሁ አልሰማችሁም። እና ሰሞኑን ሰምተ ነው ኢትዮጵያ ውስጥ አለ ለውጥ ብቻ አይደለም ያለው miracle ነው አለ። Miracle ማለት ተአምር ማለት ነው። እኔ በነገራችን ላይ ሰዎቹ ምንድን ነው መሰላችሁ ከደመና በላይ ናቸው ያሉት። አሁን ኢትዮጵያ ውስጥ ናቸው ብሎ ለማመን ይከብዳል አይደል? ሀገሪቱ ቁልቁል እየተጓዘች ነው። በነገራችን ላይ እቺ ሀገር ወደ ሞት ቁልቁለት፣ ወደ ታይቶ በማይታወቅ ወደ ጥፋት መንገድ እየተጓዘች ነው። ሰዎቹ ግን miracle ለውጥ ላይ ነን ይላሉ። አዲስ አበባ ላይ ብልጭልጭ ብልጭልጭ የሚል የ dim light እየሰራ ሀገር እየመራሁ ነው ይላል። በጣም የሚገርም እኮ ነው በነገራችን ላይ። በቃ የሚገርሙ ሰዎች ማለት በታሪክ ታይተው ተሰምተው የማይታወቅ ውሸታሞች፣ እጅግ በቃ የናወዙ አእምሯቸው የማይሰራ ማለት ነው። ህዝቡ እንዴት ኑሮ እየኖረ እንደሆነ ሳይሆን ራሳቸው እየኖሩ ነው። በነገራችን ላይ የሚለኩት ያው ራሳቸው የሚኖሩትን አኗኗር ነው። የቤተ መንግስት ቁጭ ብለህ ፒዛ በርገር ምናምን እየበላህ የኢትዮጵያ ህዝብ ምን እንደሆነ አይገባም። ስለዚህ ሌላው ህዝብ የሚኖረው እንደኔ ነው መስሎ ይታየዋል ማለት ነው። ስለዚህ በዚህ ልክ ሆኗል ማለት ነው። ግልጽ ነው አይደል? So እኛ ግን ይህንን ሁሉ አደረጃጀት ሰርተናል። አማራ የሚኮራበት ድርጅት ተፈጥሯል። ሶስተኛው ነገር ተቀባይነት ነው። ዓለም አቀፍ ተቀባይነት። አሁን ስለ አማራ ማንም ዓለም ተናግሮ አያውቅም። በነገራችን ላይ ወላ አሜሪካ በሉት ወላ ማን በሉት ወላ ማንም አማራ እንደፈለገ ቢጨፈጨፍ ጉዳያቸው አልነበረም። በዚህ ዘመን ግን በአሁኑ እናንተ ጀግኖች ተኩሳችሁ ባመጣችሁት ለውጥ፣ ወንድሞቻችን በከፈሉት መስዋዕትነት፣ በተደረገው ትግል፣ ብርቱ ትግል አሁን ዓለም ላይ ያሉ ሀገራት፣ ዓለም ላይ ያሉ ድርጅቶች በሙሉ አማራ ላይ አይናቸውን ማየት መግለጥ ጀምረዋል። ይህ ህዝብ ሲደረጅ ዓለም ደግሞ ብርቱ ክንድ ሲኖርህ አቅም ሲኖርህ ነው የምትፈራው የሚቀበልህ። ስለዚህ አሁን ጎረቤቶቻችን፣ አገር ውስጥ ያለው ተቋማት፣ ድርጅቶች ምናምን የአማራን የህዝብ ትግል ፍትሃዊ መሆኑን አውቀዋል። ሁለት ወደኛ መመልከት ጀምረዋል። ይሄ ነው ሞታችን። ቅድም እንዳልኳችሁ የሞትንበት ነገር ዓለም አቀፋዊ እውቅና እንዲያገኝ ማድረግ አለብን ያልነው ለዚህ ነው ማለት ነው። ስለዚህ እነዚህን ድሎች አምጥተናል። አጠቃላይ እነዚህ ተጨባጭ ድሎች ናቸው ማለት ነው። ግልጽ ነው አይደል? ግልጽ ነኝ? ግልጽ ነኝ አይደል? ስለዚህ አንዱ ያመጣነው ለውጥ ምንድን ነው? በደንብ ልታሰለው ይገባል። የሰው ኃይልና የመሳሪያ ኃይል። ሁለተኛ ያመጣነው ለውጥ ምንድን ነው? በ2 ዓመት ውስጥ አደረጃጀት አይደል? ከጋንታ እስከ ድርጅት፣ ከፍተኛ የአማራ ድርጅት አሁን ለምሳሌ እስከ አፋብኃ ድረስ፣ አማራ ፋኖ ብሔራዊ ኃይል ማለት ነው። ሶስተኛው ተቀባይነት፣ ዓለም አቀፍ ተቀባይነት። እነ ማርቲን ፕላውት ሰሞኑን ይጽፋሉ። ለምሳሌ የዓለም አቀፍ ጋዜጠኞች ምናምን በቃ ይዘግባሉ። ወዶ ሳይሆን መዘገብ ብቻ ሳይሆን ይረዳል። ከዚህ በኋላ አቅም በምስራቅ አፍሪካ ማርቲን ፕላውት ምንድን ነው ያለው? በጣም ተጽዕኖ ፈጣሪ የሆነ የዓለማችን ሰው ነው። በነገራችን ላይ አሁን በማህበራዊ ሚዲያ ወይ በሚዲያዎች ምንድን ነው ያለው? ፋኖ is emerging as a key actor on the Horn of Africa፣ ፋኖ በምስራቅ አፍሪካ ተጽዕኖ ፈጣሪ ኃይል ሆኖ እየመጣ ነው ብሎ ነው የተናገረው። አገር ውስጥ ያለው፣ አዲስ አበባ ውስጥ ያለው አማራ እየመጡ ነው ብሎናል አይደል? እየመጣን ነው ሲባል አዲስ አበባ መግባታችን አይደለም መለካት የለበት። አሁን አዲስ አበባ የምንገባበትን መደላድል ፈጥረናል ነው። ከዚህ በኋላ የራሳችን አቅም ይወስነዋል። ፈጣሪ ረድቶን ይህን ሁሉ መሳሪያ፣ ይህን ሁሉ ኃይል መገንባት ከቻል፣ ይህን ሁሉ ዓለም እንዲያውቅልን ማድረግ ከቻል፣ ከዚህ በኋላ ደግሞ አቅም ፈጥሮ ብቻ ሳይሆን የተሰባሰበ ክንድ ፈጥሮ ያንን ስርዓተ መንግስት አዲስ አበባ ውስጥ ገብቶ መገርሰስ ያስፈልጋል። ይሄን እናደርገዋለን አይደል? የአባቶቻችን ልጆች ስለሆን። ለምን የአባቶቻችን ልጆች ስለሆን ማለት ነው። እንግዲህ ሌላው በዚህ ትግል ውስጥ የአማራ ብሔርተኝነት ርዕዮተ ዓለማችን ምንድን ነው? የአማራ ብሔርተኝነት በእርሱ አዎ፣ ርዕዮተ ዓለም ማለት ሀሳብ፣ የምንዋጋበት ሀሳብ ማለት ነው። ምንድን ነው? የአማራ ብሔርተኝነት በሌላ አባባል አማራነት ማለት ነው።